የተናገረ የለም። ኢሳይያስ የልደቱን ነገር በግልጽ ነው የተናገረው። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ በግልጥ ነው የተናገረው። እንደገና በዚሁ በትንቢት መጽሐፉ ምዕራፍ 9 ቁጥር 5 ላይ ሕፃን ተወለደልን ወንድ ልጅም ተሰጠን ብሎ በግልጥ የክርስቶስን የልደቱን ነገር ተናግሯል። ይህን ተናግሮ አላበቃም። ሞቱንም በግልጥ የተናገረው ነቢይ ኢሳይያስ ነው። ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ በእርሱ ቁስል እኛ ተፈወስን ያለውም ኢሳይያስ ነው። ስለዚህ ይሄ መድኃኒት መጥቶ በጨለማ የሚኖረውን ሕዝብ በእውነተኛ ብርሃን እንደሚሞላ አስቀድሞ ትንቢት ሲናገር በጨለማ የሄደ ሕዝብ ብርሃን አየ። የዛሬው ዕለት ወዳጆቼ ታላቅ ዕለት ነው። የጌታ ልደት ለክርስቲያኖች ብዙ ነገር የሆነላቸው ዕለት ነው። አንደኛው የዛሬው ዕለት የመዳናችን ምስራች የተሰበከበት ዕለት ነው። የመዳናችን ምስራች የታወጀበት ዕለት ነው። አስቀድሞ በመልአኩ በቅዱስ ገብርኤል አማካይነት የድንግሊቱ መጽነስ እንደተበሰረ ሁሉ ድንግሊቱ በወለደች ጊዜ ደግሞ ምስራቹ ተሰበከ። መልአኩ ያው የድንግሊቱን መጽነስ ያበሰረው አልቀረም፣ እንደተነገረ የነቢያት ተስፋ ሞልቶ መሲሁ ተወለደ ብሎ ለእረኞችና በቤተልሔም አውራጃ ለሚኖሩ ሁሉ ተናገረ። ስለዚህ ወዳጆቼ የጌታን ልደት ስታከብሩ ዛሬ የመዳኔ ምስራች የተነገረበት ዕለት ነው በሉ። የመዳናችን ምስራች፣ እንደ ምስራች ያለ ደስ የሚያሰኝ ነገር የለም። ምስራች በመከራ ውስጥ ላሉ ሰዎች ትልቅ ነገር ነው። ምስራች በጭንቅ ውስጥ ላሉ ሰዎች በጣም ረፍት የሚያመጣ ነገር ነው። አንድ ነገር በህሊናችሁ ሳሉልኝ። በወህኒ የታሰረን ሰው፣ የሚፈታበትን ቀን በውል የማያቅ ሰው የወህኒ አዛዥ መጥቶ የወህኒ ቤቱን መዝጊያ ከፍቶ ዛሬ አንተ የምትወጣበት ቀን ነው ቢለው ለእርሱ ምስራች ነው። ወዳጆቼ የሰው ልጅ ሁሉ በእግረ አጋንንት እየተቀጠቀጠ ሲኖር የምንፈታበት ምስራች በጌታ ልደት ተሰበከ። ክብርና ምስጋና ለእግዚአብሔር ይሁን። ምስጋና ለእግዚአብሔር ይሁን። ምስራቸው የተሰበከበት ዕለት ነው። ዓለም ሁሉ አርነት የሚወጣበት፣ በሞት ባርነት ተይዞ የነበረው ሕዝብ ቀና ብሎ የሚሄድበት፣ በጨለማ የኖረው ሕዝብ ወደ ታላቅ ብርሃን የሚያይበት የምስራቹ ነገር የተወራበት የተመሰከረበት ዕለት ነው። የቀደሙ አባቶቻችን ትንቢቱን ነው የሰሙት። የቀደሙ አባቶቻችን ተስፋውን ነው የሰሙት። እነሆ ድንግል ትጸንሳለች የሚለው፣ ደግሞም ከሴቲቱ የሚወለደው እርሱ የእባቡን ራስ ይቀጠቅጣል ተብሎ የተነገረው የተቆጠረውን ሱባኤውን ነው የሰሙት። እኛ ግን ምስራቹ ተሰበከልን። እስቲ አመስግኑት። ምስራቹ ተሰበከልን። የተስፋውን ቃል ከሰሙት የሚበልጠው ነገር ለእኛ ሆነልን ማለት እኮ ነው። ሰማችሁኝ? እኛ የምስራቹ ተሰበከልን። እኛ በአጭር ቁመት በጠባብ ደረት ተወስኖ በግርግም አየነው። ለዚህ እኮ ነው በቅዳሴው አጋማሻችን ላይ እስመ ብዙኃን ነቢያት ወጻድቃን ፈተው ይስምዑ አንትሙ ዘትሰምዑ ወኢሰምዑ ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ ወከማሆሙ ለነኒ ረስየነ ድልዋነ። ብዙ ነቢያት ጻድቃን ያዩት ዘንድ ወደው ያላዩትን፣ የአፉን ቃል ይሰሙ ዘንድ ተመኝተው ያልሰሙትን እኛ አየን። ምስጋና ለእግዚአብሔር ይሁን። እኛ ሰማን። ምስጋና ለእግዚአብሔር ይሁን። ስለዚህ የልደቱ ዕለት የመጀመሪያው ምስራቹ የተሰበከበት ዕለት ነው። ሁለተኛው የልደቱ በዓል የሕርቅ ዝማሬ በሰማይና በምድር ያስተጋባበት ዕለት ነው። ለዘመናት ሰማይና ምድር ተለያይተው በሰውና በእግዚአብሔር መካከል የጥል አጥር ታጥሮ ሰውና መላእክትም በጋራ የማመስገን ዘመናቸው ቆሞ በጌታ ልደት ግን እረኞች ከመላእክት ጋር ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለእጓለ እመሕያው ብለው የእርቅና የአንድነቱን መዝሙር ዘመሩ። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ሰማይና ምድርን አስታርቋል። የዛሬው ዕለት ሰማይና ምድር የሚታረቁበት አዋጅ፣ በሰማይ የሚኖረው እግዚአብሔርና በምድር የሚኖሩ ሰዎች በሥጋ ማርያም በተገለጠው አምላክ ምክንያት አንድነቱ እንደተመሰረተ የተነገረበት ወይም የሚነገርበት ዕለት ነው። ሶስተኛው መዳናችን መከናወን የጀመረበት ዕለት ነው። መዳናችን የተጀመረው በጌታ ልደት ነው። ቤዛነት የጀመረው ከልደቱ ነው ወዳጆቼ። ምናልባት ብዙዎቻችን የመዳናችን ነገር ያለቀበትን የመስቀሉን ነገር ብቻ ነው የምናውቀው። ግርግም ለጌታ ክብር አይደለም፣ ውርደት ነው። በእራፊ ጨርቅ መጠቅለል ለጌታ መከራው ነው። በአጭር ቁመት በጠባብ ደረት መወሰን ለአማኑኤል መከራው ነው፣ ችግሩ ነው፣ ጭንቁ ነው። በዚህ ሁሉ ዕዳ እየከፈለ የተራቆተውን አዳም ሊያለብስ እሱ የተራቆተበት፣ የተጣለውን አዳም ሊያነሳ የተጣለበት ዕለት ነውና በዚህ ሁሉ የወደደን ጌታ ክብርና ምስጋና ይሁንለት። አራተኛው አምላክ ሰው የሆነበት ዕለት ነው። አምላክ ሰው የሆነበት፣ ሰው አምላክ የሆነበት። እስቲ አምላክ ሰው ሆነ በሉ። አምላክ ሰው ሆነ በሉ። ሰው አምላክ ሆነ። የሚገርም ነው። በጌታ ልደት የሆነው ነገር አንዱ ይሄ ነው። አምላክ ሰው ሆነ፣ ሰው ደግሞ ምን ሆነ? አምላክ ሆነ። በዚህ ጊዜ አምላክ ወደ ሰው ዘር ገባ ማለት ነው። አምላክ ወደ ማን ዘር? ወደ ሰው ዘር ገባ። የሰውን ስጋ ገንዘቡ አደረገ። ሐማሚ የሆነውን ደካማ የሆነውን የሰውን ስጋ ገንዘቡ በማድረግ አምላክ ሰው የሆነበት፣ ሰው አምላክ የሆነበት ዕለት ነው። ቃል ስጋን ገንዘቡ ያደረገበት ዕለት ነው። በፍጹም የማይስማሙ ሁለት አካላት የተስማሙበት፣ በፍጹም የማይስማሙ ሁለት ባህሪያት የተስማሙበት ዕለት ነው። መለኮታዊ አካል ደግሞ ስጋዊ አካል፣ መለኮታዊ ባህሪ ከስጋዊ ባህሪ ጋር ምን ያሉበት፣ የተዋሃዱበት፣ የተስማሙበት። ተዋሂዶም የሆነው በጌታ ልደት ነው። ተዋሂዶ መቼ ነው የሆነው? በጌታ ልደት። ሁለት ባህሪ ሁለት አካል አለ። እስቲ ሁለት ባህሪ በሉ፣ ሁለት አካል። እነኚህ ሁለቱ ባህሪያት የሰው ባህሪና የአምላክ ባህሪ፣ ሁለቱ አካላት መለኮታዊ አካልና ስጋዊ አካል፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ነው በልደቱ የሆነው። የገባችሁ ነው? ከሁለት አካል ስንት አካል? አንድ አካል። ከሁለት ባህሪ አንድ ባህሪ ነው የሆነው። አስደናቂ ነገር ነው። ለመለኮት ዘመን አይወሰንለትም። ሲወለድ ግን ዘመን ተቆጠረ። ለመለኮት የመለኮት ባህሪው ዘላለማዊ ነው። የማርያምን ስጋ ሲለብስ ግን ሞተ ተባለ። የመለኮት ባህሪው ረቂቅ ነው። በስጋ ማርያም ሲገለጥ ግን ግዙፍ ሆነ። የመለኮት ባህሪው ምሉ ነው። በስጋ ማርያም ሲገለጥ ግን ውሱን ሆነ። በዚህ ምድር ተመላለሰ። በአጭር ቁመት በጠባብ ደረት ተወሰነ። የማይወሰነውን አምላክ ድንግል ማርያም በማኅፀኗ ወሰነችው። የመለኮት ባህሪው አይደክምም። አምላክ ሰው ሲሆን ግን ደከመ። መለኮት በባህሪው አይጠማም። አምላክ ሰው ሲሆን ግን ተጠማ። መለኮታዊ ባህሪ አይደክምም። አምላክ ሰው ሲሆን ግን ደከመ። መለኮት በባህሪው አይታመምም። አምላክ ሰው ሲሆን ግን ታመመ። ስለዚህ እነኚህ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነበት ዕለት ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር ውእቱ፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃል ሥጋ ሆነ ያለ። ወዳጆቼ እስቲ ቃል በሉ እስቲ ቃል። ስለዚህ ቃል የሚገርም ነገር ነው የምነግራችሁ። አሁን ቃል የሚለውን ነገር ስናስብ የኢየሱስ ክርስቶስ ወይም የወልድ ቃልነት እኛ እንደምናውቀው ቃለ መላእክት፣ ቃለ እንስሳ፣ ቃለ ሰብ ይባላል። የዮሐንስ ወንጌል ምዕራፍ 1 ትርጓሜ ስታነቡ ቃልነቱን ሲለየው ከቃለ እንስሳ ይለያል፣ ከቃለ መላእክትም ይለያል፣ ከቃለ ሰብም ይለያል። እነኚህ የሰው የእንስሳ ቃል የሚባሉት ዝርው ቃል ይባላሉ። ዝርው ቃል በሉ እስቲ። ዝርው ቃል አካላዊነት የሌላቸው።